ሰላም ውድ ኢትዮጵያውያን የአሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ እንግዲህ በጀመረበት ፍጥነት መጓዝ ያልቻለው የኢትዮ ኤርትራ እንግዲህ ዳግም ግንኙነት እንደሚከተለው አቀርብላችኋለሁ። በ2010 ዓ.ም. መርሃ መጋቢት በሀገሪቱ የተለያዩ ክፍሎች እንግዲህ ሲከናወኑ የነበሩ ህዝባዊ ተቃውሞዎችን ባስከተለው ግፊት እንግዲህ በገዢው ግንባር የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ የአመራር ለውጥ ተደርጎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ እንግዲህ ካከናወኗቸው አበይት ተግባራት መካከል ለ2 10 ዓመታት ያህል ተቋርጦ የነበረውን የኢትዮ ኤርትራ ግንኙነት እንደገና ማስጀመራቸው አንዱ ነው። ኢትዮጵያና ኤርትራ እንግዲህ ካካሄዱት ደም አፋሳሽ የድንበር ጦርነት ምንም እንኳን የኢትዮጵያ አሸናፊነት ተጠናቆ የአልጀርስ ስምምነት ቢፈረምም በስምምነቱ ተፈጻሚ ማድረጊያ ላይ በተፈጠረ አለመግባባት ሁለቱ ሀገሮች ጦርነትም ሰላምም በሌለበት መፋጠጥ ሁኔታ ውስጥ ነበሩ። ይህ ፍጥጫ ከኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ መሰረት የዛሬ ዓመት ገደማ ጠቅላይ ሚኒስትር አብይ አህመድ ባቀረቡት የሰላም ጥሪ አማካኝነት የተቋጨ ሲሆን የሰላሙን ጥሪን ተከትሎ የፕሬዚዳንት ኢሳያስ ምላሽ ታክሎበት ሁለቱ ሀገሮች ግንኙነታቸውን ዳግም ማደሳቸው እንደ ስኬት ተቆጥሮ በበርካታ ዓለም አቀፍ መገናኛ ብዙኃን እንዲሁም የተለያዩ መንግስታት እንግዲህ መሪዎች አድናቆታቸውን ተችረው ነበረ። ይህ የግንኙነት ማደስ እንዲሁም ጠላትነትን የማስወገድ ስምምነት በርካታ ተቋርጦ የነበሩ እንቅስቃሴዎችን ዳግም እንዲጀመሩ ያደረገ ሲሆን ከነዚህ ውስጥ የስልክ አገልግሎት መጀመር፣ የኢትዮጵያ አየር መንገድ በቀን ሁለቴ በረራ ማድረግ፣ የድንበር መከፈትና ድንበር አካባቢ ከተሞች በሚኖሩ የሁለቱ ሀገር ዜጎች ገበያ መጀመር ዋነኛዎቹ ናቸው። ምንም እንኳን ተከፍቶ የነበረው ድንበር በቂና ተገቢ ማብራሪያ ባልተሰጠበት ሁኔታ መልሶ ቢዘጋም የድንበሩ መከፈት በሁለቱ ሀገሮች መካከል የነበረው መለያየት ለተወሰነ ጊዜም ቢሆን እንዲሻሻልና ለውጥ እንዲያሳይ ምክንያት ሆኖ ነበር። ነገር ግን የድንበሩ መከፈትም ሆነ ግንኙነቱን በማደስ ተፈጥሮ የነበረው ደስታና ፈንጠዝያ እንግዲህ ለአመትነትና የወራት እድሜ በቂው ነበረ። የጠቅላይ ሚኒስትር አብይ አህመድ የሰላም ጥሪ ተከትሎ ሁለቱ ሀገሮች ፈጣን የሚባል የወዳጅነት ስሜት ውስጥ የገቡ ሲሆን በሳውዲ አረቢያ የሁለቱ ሀገሮች መሪዎች የሰላም ስምምነት ተፈራርመዋል። ከዚህ ቀደም ብሎ ደግሞ የተባበሩት አረብ ኤምሬትስ ንጉስ ለሁለቱ ሀገሮች መሪዎች ላሳዩት የሰላም ወዳድነት በሚል የሀገሪቱ የክብር ሜዳሊያ ሸልመዋቸው ነበር። በሳውዲ አረቢያ የተደረገው የሰላም ስምምነት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት እንግዲህ በእማኝነት የተገኙ ሲሆን ስምምነቱም በቅጡ ያልተብራሩ አምስት ነጥቦች ያካተተ እንደሆነ ተዘግቦ ነበር። ከስምምነቱ መፈረጅም ጀምሮ በርካቶች የስምምነቱ ነጥቦች በዝርዝር ለህዝብ ይፋ ይሁኑ በማለት ሲወተውቱ የነበረ ቢሆንም የስምምነቱ ዝርዝር ነጥቦች ምን ምን ሀሳቦች እንዳካተቱ ሳይታወቅ በተስፋና በደስታ ተሞልቶ በነበረው የሁለቱ ሀገር ግንኙነት እንግዲህ በጀመሩበት ፍጥነት መጓዝ አጠራጣሪ መሆኑን የሚያወሱ በርካቶች ነበሩ። ነገሮች በጀመሩበት ፍጥነት መጓዛቸው ከመቀዝቀዛቸው በፊት ከሁለቱ አገሮች መሪዎች አማካኝነት የተጀመረው ጉብኝትና የአብሮነት መንፈስ ተስፋፍቶ የኢትዮጵያና የኤርትራን ህዝብ ለህዝብ ልዑካን ቡድኖች ወደ አስመራና አዲስ አበባ ግንኙነታቸውን ማጠናከር ዓላማ ያደረገው ጉዞ አድርገውም ነበረ። ከተለያዩ የሙያ ዘርፎች የተውጣጣ 55 የልዑካን ቡድንን ያካተተ የኤርትራ ፐብሊክ ዲፕሎማሲ ቡድን ወደ ኢትዮጵያ ለጉብኝት መጥቶ ነበረ። በወቅቱም በአዲስ አበባ፣ በሐዋሳ፣ በባህር ዳር ጉብኝቶችን በማድረጉ ባለፈ የሁለቱ ሀገሮች አንጋፋ ከያንያንን ያካተተ የሙዚቃ ድግስም ተዘጋጅቶ ነበር። የበርካቶች ሙገሳና አድናቆት ተችሮት የነበረው የሁለቱ ሀገሮች እንግዲህ አዲስ የሰላም ስምምነት መጀመሪያ ላይ ከነበረው የወዳጅነት መንፈስ መዝለቅ የቻለው ለጥቂት ወራት ያህል ብቻ ነበር። ግንኙነቱ ተቀዛቅሷል እየተባለ በሚገለጽበት ወቅት ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት ወደ አስመራ አቅንተው የሁለቱ ሀገሮች ግንኙነት የበለጠ ማጠናከርን እንዲሁም የስምምነቱን ነጥቦች መተግበር ስለሚቻልባቸው ሁኔታዎች መወያየታቸውን አስታውቀዋል። አንድ ዓመት ያስቆጠረው እንግዲህ የሁለቱ ሀገሮች አዲስ ግንኙነት በአንዳንዶች ዘንድ በመጀመሪያ ፍጥነት አለመጓዙ እየተነቀሰ ዋነኛ ምክንያቱ ግንኙነቱ ተቋማዊ ያለመሆኑን እንዲሁም በመሪዎች ደረጃ ብቻ የተደረገ በመሆኑ ነው በማለት ትችት የሚቀርቡበት አጀንዳ ሆኗል። ሌሎች ደግሞ የሁለቱ ሀገሮች ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ግንኙነቶች እንዴት ማድረግ ይቻላል የሚል ወጥ የሆነ ፍኖተ ካርታ በሌለበት ሁኔታ የተፈጠረው እንግዲህ የሰላም ስምምነትና የተጀመረው ዳግም ግንኙነት ከዚህ በላይ ሊጓዝ አይችልም በማለት ከመጀመሪያው የስምምነቱ ነጥቦች ተለይተው ባለመቀመጣቸው የተፈጠረ እክል ነው የሚል አስተያየት ይሰነዝራሉ። ባለበት የቆመው ስምምነት እንግዲህ የዛሬ ዓመት ገደማ የሁለት አገሮች ዲፕሎማሲያዊ ግንኙነት ዳግም ሲጀመር ያስተዋለ ሰው በአመቱ ግንኙነታቸውን የሚደርስበት ደረጃ ሲገመት በርካታ መላምቶችን በመሰንዘር ግንኙነታቸውን ምሳሌ ሊሆን የሚችል ወዘተ በማለት የሚገልጽ ሊሆን ይችላል። ከዓመት በኋላ በስምምነቱና ግንኙነቱ ዙሪያ የሚሰጡ አስተያየቶች ግን ስምምነቱ ባለበት መቆሙን የሚያመለክቱ ናቸው። ከዚህ አንጻር እንግዲህ ስማቸው እንዲጠቀስ ያልፈለጉ የፖለቲካና የወታደራዊ ጉዳዮች ተንታኝ ከድሮ ጀምሮ ቢሆን በአገሪቱ ውስጥ እንግዲህ የፖለቲካ ትኩሳት ሲኖር የኤርትራ ካርድ የመምዘዝ ነገር ነው የነበረው። በመሪዎች ደረጃ ሲደረጉ የነበሩ ስምምነቶች የሁለቱን አገሮች ጥቅምን መሰረት በማድረግ የሚቃኙ አይደሉም በማለት የዛሬ ዓመት የተደረገው ስምምነት በዚህ ጥላ ውስጥ የተደረገ በመሆኑ አሁን ያለበት ቅርጽና ሁኔታ ለመያዝ መገደዱ።
ይገልጻሉ። በተመሳሳይ የጂኦ ፖለቲካና ተንታኝ በሁለቱ አገሮች ግንኙነት በአፍሪካ ቀንድ አገሮች ዙሪያ ጽሁፎችን በማቅረብ የሚታወቁት አቶ ልዑል ሰገድ ግርማ በበኩላቸው ስምምነቱ በጀመረበት ፍጥነት ያልተጓዘው ምክንያት በሁለቱ አገሮች እኩል ዝግጁነት ባለመኖሩ ነው በማለት ያስረዳሉ። በማከልም የሁለቱ አገሮች መሪዎች ሰላም ማምጣት መልካም እንደሆነ ከማሰብ አሊያም ከመመኘት ውጪ ስምምነቱን ተከትሎ በዘላቂ ሰላም፣ በኢኮኖሚያዊ፣ በባህላዊ ትስስር እንዲሁም በዓለም አቀፍ መድረክ ላይ እንዴት እንረባረባለን የሚሉ ጉዳዮችን የሚቃኝ ፍኖተ ካርታ በሌለበት ሁኔታ የተከናወነ ነው ብለው የሁለቱ ሀገሮች ስምምነት ወደሚፈለገው ደረጃ ይደርስ ዘንድ በቅጡ የተደራጀና የተቃኘ ፍኖተ ካርታ አስፈላጊ ላይ አንቀጽነትን ይሰጣሉ። የመጀመሪያው በፖለቲከኞችና እንግዲህ በሊቃን ደረጃ የሚገኘውን የሁለቱ አገሮች ግንኙነት መሰረት በማስያዝ አይነት ወዳለው የህዝብ ለህዝብ ግንኙነት ማሻገር የሚል ሲሆን፣ ሁለተኛው ደግሞ የሁለቱ ሀገሮች ፖለቲካዊና ኢኮኖሚያዊ ጥቅሞችን እንዴት ማስታረቅ ይቻላል የሚለው ላይ መስራት ነው። በዚህ ረገድ እንግዲህ ሁለቱ ሀገሮች የሚያስታምሙ ጉዳዮች ላይ በጋራ እየተሰሩ የሚለያዩቸው ጉዳዮች ላይ ደግሞ ወደ ግጭት ሳይገባ እንዴት ይፈታ የሚለውን መንገድ በመከተል የሁለቱ አገሮች ግንኙነት ሰላማዊና ዘለቄታዊ ማድረግ እንደሚቻል ያሳስባሉ። በሶስተኝነት ደግሞ ከባህር በር ጋር እንግዲህ የተያያዙ ጉዳዮችን እንዴት መፍታት ይቻላል የሚለውን የሚመለከት ነው። የኢትዮጵያ መንግስት ባለሙያዎች በማካተት በዓለም አቀፍ ማዕቀፍ ውስጥ የባህር በር የማግኘት መብት አለን ወይ የሚለውን ማስጠናት፣ በዚህ መሰረትም የባህር እንግዲህ ጉዳይ በዘለቄታዊ መፍታት በማለት ሀሳባቸውን ቋጭተዋል። የሁለቱ አገሮች አዲስ ግንኙነት የታሰበው ያህል መጓዝ ያልቻለው ከኤርትራ በኩል ሙሉ ቁርጠኝነት ባለመኖሩ እንደሆነ የሚገልጹት አቶ ልዑል ሰገድ በዚህ ምክንያት የሁለቱ አገሮች ግንኙነት ወደ ተሻለ ደረጃ ይደርስ ዘንድ ከኤርትራ በኩል ሙሉ ቁርጠኝነት እስኪመጣ መጠበቅ ያለብን ይመስለኛል በማለት የሁለቱ አገሮችን ግንኙነት ወደ ተሻለ ደረጃ እንዲደርስ የኤርትራ መንግስት ቁርጠኝነት ወሳኝ መሆኑን ይገልጻሉ። የሁለቱ ሀገሮች ግንኙነት ከዓመት በፊት በነበረ የደስታና ፌሽታ ድባብ ወጥቶ ወደፊት ምን ሊፈጠር ይችላል በሚባል ባልተረጋገጠ ሁኔታ ውስጥ ይገኛል። ተስፋው፣ ደስታውና ፌሽታው ይቀጥላል ዘንድ የሁለቱ ሀገሮች ብሔራዊ ጥቅም ባስከበረ መንገድ የሚደረጉ ስምምነቶችና ስምምነቶቹን ተቋማዊ ማድረግ የሚለው ጉዳይ በአስተዋጽኦ ይታያል የሚለው የብዙዎች ጥያቄና ሀሳብ ምላሽ ማብራሪያ ይሻል። ይህ ጥያቄና ሀሳብ እየተብላላ ባለበት ወቅት አርብ ሐምሌ 19 2011 ዓ.ም የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ የሁለቱ ሀገሮች ተጠቃሚነት የሚያረጋግጡ የንግድ ስምምነቶች እየተዘጋጁ መሆኑን ገልጸዋል። የንግድ ልውውጡን ህጋዊ ማድረግ ሰላማዊ ግንኙነቱን ለማጠናከር በላይ የኢኮኖሚ ተጠቃሚነት ያረጋግጣሉ ብለዋል ማለት ነው። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎች ባሉ ቁጥር እናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።